እዚህ እድሜ ሩጪ ከሚሉኝ እንደው ሊደፉኝ ነው። ወይ ጉድ! ደግሞ እንደው ምስር መልቀም ካቆምኩ ስንት ዓመቴ። እንዴት ነው ፎንቱን ያሳነሱት? አይ ጉድ!
አይ ነገ ለነጋ ይኸው መቼስ ይችን ቀን ያላየ ስንት አለ አፈር የበላ፣ እኔን አፈር ልብላ።
አፈር ያብላሽቴ።
ምነው ባፈሩ ላይ፣ ምነው ባፈሩ ላይ፣ ባፈሩ ላይ በተደለደለው፣ ምነው ባፈሩ ላይ ጥርስስ ምን አለ መቅጠጥ የለመደ፣ ምነው ባፈሩ ላይ እናቴ።
አቤት አቤት! ደግሞ ጀመራት ገፊ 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 ነሽ። እንደው መቼም አያርፍልሽ አንቺ እንደው በደፋሽ።
ቆጠባ ኑሮ ተወዷል።
አቤት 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 ጌታዬ፣ አቤት እንዴት አስውበኸኛል አባቴ።
ሲጌጡ ይመለጡ።
ውይ አቤት ስንት ዓመት ነው እንደው የተጠበብክብኝ እኔ ጌታ፣ እንደው ስራህ አይጓደል። አየኔ ጌታ አሉ እንጂ አቋራ።
አልቀረቦትም። ምን አለ መሰለሽ አዝማሪው፣ አፍንጫ ቢገተር እንደ አክሱም ሐውልት በደም ይበልጦሻል እነ ጎራዴት አለች አሉ።
አይ አልተገናኘንም እናቴ፣ እኛ በብሔር ላይ ነን።
ምነው ያንቺ መልክ ሐውልት ነው እንዴ ቆሞ የሚቀረው? አይሞትም እንዴ? አትሞችም እንዴ?
ሰራዋ ሰራዋ አምላኬ ሰራው።
አይልሽ አይሞት አይሞት እኔን እኔን አይሞት ክፉ ሰው፣ አይሞት ክፉ ሰው፣ ያንን መሳይ ውበት እኔን እኔን አፈር አለበሰው አለች አሉ አልቃሿ።
አፈር አፈር አንቺንማ አፈር ላይ አፈር ጨመረበት ነው የሚባለው።
አትሞቺ።
ለእኔ ነው እንጂ እሱ የሚደረግ። አቤት እናቴ፣ አቤት ጌታዬ።
ድሮስ ከሞተ ሰው ጋር አይደል እንደማወራው።
አይ እንግዲህ ስርዓት ይኑርሽ፣ ማንም አልደረሰብሽም። ሆ እሰይ እኔ ጌታ እዚች ጋ አዎ ትንሽ ቆጠባት። አቤት አቤት አምላኬ! አይ ጉድ አይ ጉድ! ይጮሃል እኮ አንቺ እጅሽ። በስመ አብ ወወልድ ወመንፈስ ቅዱስ። አቤት በስመ አብ አቤት።
ምን ነው ይሄን የምትለቀለቂውን ነገር የአሞራ ኩስስ ቢሆን የሸጡልሽ በምን አውቀሽ?
ጎግል ማድረግ ነው search ማድረግ። መሀይም ሎሬት መሀይም ነሽ አንቺ።
መሀይ አይ
ጎግል እያረኩ ነው። ከ globalization ጋር እኩል ነው የምራመደው። አዎ መሀይም እሰይ።
አልቀረብሽም እቴ። ድንበር ድንበር ሴትዮ ድንበር
አይ እንግዲህ ሰው ሲደሰትማ አይንሽ ያፈጣል። እናቴ እናቴ የኔ እናት ማዳምሽ ደህና ናት? ጓደኞችሽስ ደህና ናቸው? ሁሉንም mark አርጊና እንኳን አደረሳችሁ በይልኝ። አዎ ምን ላክሽው? ምን አስቸገረሽ? ምን ነው ተቸገርሽብኝ? በመኒግራም ለምን በቴሌግራም አታረጊው? Mark አርገን እንሰንድላቸው ነበረ። ሙች አዎ አዎ፣ inbox ላይ እናስቀምጥላቸው ነበር።
በቦክስ ነበር እቴ።
የት? እዚህ? ኧረ ማንም የለም። እርግጥ ነው ቆሻሻዎቼን ሰብስቤ የማስቀምጠው እዚህ ነው። እርግጥ ነው ጥብጣቤን የምደፋው እዚህ ነው። አዎ አማረብኝ። እውነትሽን ነው ሙች። አዎ እኔ አንቺ እናት ሙች ሙች፣ እውነቴን እኮ ነው።
አማረብሽ።
አዎ ከበጉ ጋር ፎቶ ተነስቼ ከበጉ ጋር እሺ እልክልሻለሁ፣ እፖስተዋለሁ። አንቺም share አድርጊው። አዎ በጉን አዎ ታርዶም ሳይታረድም አንድ ላይ እፖስተዋለሁ። በቃ የኔ እናት ይቆጥርብሻል። ነገ ለበዓሉ ደውይ። እሺ የኔ እናት፣ እሺ እሺ የኔ እናት። የኔ ፍቅር እንደው
ሀሎ አባት የኔ ጌታ ጠፋህ እኮ ምንድን ነው እሱ እንዴ? ምን አባ ሆነ ነው የማትደውለው? እኔ እንኳን ስራ በዛብኝ፣ ሟቹ በዛ።
አቤት!
ይኸው ግጥምና ዜማ ስጽፍ ነው የምውለው። ይኸውልህ በቁሙ ራሱ የሞተ ስንት አለ አላለቀስንም እንጂ እኔ ተደፍቼ ነው አልያዜም።
ኧረ ይድፋሽ ይድፋሽ! ኧረ በሞትሽ!
እና ይኸውልህ ስራ በዛ፣ ሟቹ በዛ። ባለፈው ራሱ ይኸውልህ አቀናባሪ ጋር ወስደውኝ ቅኝትሽ ጥሩ አይደለም፣ አዋዋልሽን አስተካኪ፣ ጎረቤት ቀይሪ ብለውኛል።
ቅንቅናም ጥሩ መክረውሻል።
አዎ
ቅንቅናም
አዎ አባቴ፣ አዎ ይኸውልህ ገዛው እኮ ገዛው። ማነው ባለፈው ደቦጬ ሞታል ብዬ ብጠብቅ ብጠብቅ አልሞት አለ። ተያ በላይ የሬሳ ሳጥኔን አሻሻጥኩና አንድ ቀይ ሙክት ገዝቻለሁ።
ገፊ
አዎ እንግዲህ እሱን ለማሳረድ አራጅ አወዳድሬ ነው የምቀጥረው።
ይረድሽ አባቴ አምላኬ እንደው
አዎ እንቁላልም ገዝቻለሁ፣ 100 እንቁላል እንቁላልም ገዝቻለሁ፣ 100 እንቁላል።
ቀንቆና
ጎረቤት በበኩል ማንም የለም።
አይ ጉድ!
ምን የሚያወራ ኧረ የለም። ቁራኑ የሚንጫጫው ወና ነው። አዎ ሰው ሄደች እኮ ሞተች፣ ሞተች።
ስርዓት ይኑርሻ።
አዎ አይ ሞተች፣
ኧረ ገፊ
አይ ሞተች፣ ሞተች፣ የለችም እኮ። ይኸውልህ እኔ የምልህ እናንተ ሀገር እንዴት ነው? ሚስት ደህና ነች? እንኳን አደረሰሽ በልልኝ። ውሾቹስ ደህና ናቸው? እናንተ ሀገር ያሉት እዚህ ያሉትማ እንደ አህያ ታላናፋን ብለዋል። አዎ
ኧረ
እሺ፣ እሺ፣ መልካም በዓል። እሺ፣ እሺ አባቴ፣ እሺ። ቻው፣ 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 ቻው።
እንደው አሁን እንደው በዓልን ብቻዬን እንደው ላሳልፍ ነው። ባዶ ቤት እንዴት ይሻለኛል?
አይ አሁን እኔ አላዋራት ጠጋቧም አይቻለት።
ሸዋዬ አቤት አትይም ይባላል።
አቤት
ትልቅ ሰው አይደለሽ ነው። ይኸውልሽ የዛሬ ዓመት የዋዜማው ጊዜ ዶሮ ልሰራ አስቤያለሁ። በርበሬ የለኝም። እስቲ ስፍር አርጌ ሰጥቼሻለሁ። እቃዬን መልሽ መልሽ።
እንዴ እኔ ራሱ ዱቄት ጨርሻለሁ ረጋፊ የለኝም ስትይ ከቀዩ ከነጩ ማድረግ ሰጥቼሻለሁ። እቃውን እፈልጋለሁ። እቃውን መልሽልኝ። አዎ እቃውን መልሽልኝ።
ኧረ እንደዛ ነው።
አዎ
ዶሮዬን እንኳን ሰራሁኝ፣ እንቁላል የለኝም። እስቲ እንቁላል ቆጥሬ ሰጥቼሻለሁ። እንቁላል መልሽ።
እንዴ 5 ሊትር ዘይት ሰጥቼሻለሁ እንዴ መልሽ።
አዎ ኧረ በ100 ብር ገዝተሽ የሰጠሽኝን ዘይት በ550 ብር ሲገባ ነው እንደ የሚታይሽ?
አዎ አዎ። ኧረ እና በስሙኒ የገዛሽውን በ70 ብር ከ50 ልክፈል?
አዎ እንዴ
የለኝም እንዴ ታቀፊው ካሻሽም የለኝም።
እንግዲህ እኔ አልፈለፍል።
አዎ
አሁን እንግዲህ ወሬ አልፈልግም። የበርበሬን ዕቃ መልሽ።
የለኝማ የለኝም። እኔ ከየት አመጣለሁ እንዴ?
እኔ እስከ አመጣለሁ?
እኔ ከየት አመጣለሁ?
ከእኔ እስከ ደሃ
እኔ የምልሽ ምነው በቴሌግራም ተልኮልሽ የለ እንዲያገዥም
አንቺስ አቀናባሪ ልኮልኛል አላልሽም?
አቀናባሪቴ
አይ ቴሌግራም እቴ
አለሜ መቼስ እቃ ተውሶ ባዶ አይመለስም።
ወይ
እኔ በርበሬ ከጨረስኩ ቆየው። እንደው ረጋፊ ራሱ የለኝም። እንደው ሳስፈጭ ልስጥሽ፣ እንደው ባዶ ነው ወረቃ መመለስ
ሸዋዬ፣ እኔም እኮ የከበደኝ እሱ ነው።
ወይ
በወጋችን በባህሉ እንደው ግማሽም ነገር እንኳን ቢሰጡን ሞልተን ነበር የምንመልስ። እንደዛ ካፍስ ከገደፉ ሞልተሽ ሰተሽኝ እንደው ባዶ ዕቃ እንዴት ልመልስ? እንዴት እሺ በለኝ እና
አለሜ እኔ ጋ እኮ ዱቄት አለ
ወይ እኔ ጋ እኮ ታዲያ በርበሬ አለ።
እንዴ። ታዲያ ለምንድን ነው ማን ደስ ይበለው ብለን ነው ተነጣጥለን የምናከብረው? አንድ ላይ ነው ሰርተን የምናከብረው።
ደስ እያለኝ እኔ ሸዋዬ
መቼስ ይሄን የሀሳብ መስመር ወደዛ ነይ እናቴ።
እህት አባቱ እናቴ።
አዎ
አዎ አሁን ይኸውልሽ በመረጃ ነው post የምናደርገውን እንግዲህ እንነሳለን። ሸዋዬ ምንድን ነው እንደዚህ ደግሞ ማዘን?
ወይ አለሜ
ሸዋዬ
አለሜ ስንቱን እየየ ብዬ ቀብሬ
ምን ሆንሽ? ኧረ ምንድን ነው የሆንሽው ሸዋዬ?
ስንቱን እንደማይፈርጬ አድምቄ ለቅሶን ታዲያ
ምንድን ነው የሆንሽው ሸዋዬ? ኖት ኖቷን ሸዋዬ
አለሜ ታዲያ ጌታዬ ለእኔ ብሎ መስቀል ላይ ሲቸነገር እንዴት ነው የማላለቅሰው?
እንዴት ነው የማናለቅሰው ሸዋዬ?
እንዴት ነው የማላለቅሰው?
አይ ጉድ ጉድ እናቴ አይ ሸዋዬ
እንዴት ነው የማላለቅሰው? እንዴት ነው የማላለቅሰው? እንዴት ነው የማላለቅሰው?
ምን ነው ጌታችን እኮ መሞቱን አይደለም የምናከብረው፣ ነው እንደቺ ምን አይነት ገፊ ናት? አሁን እንኳን እስቲ ዛሬ እያልን እናክብረው።
ዓለም ያለማወቃችን እኮ ነው ገደል እየሰደደን ያለው።
አይ የአንቺስ አለማወቅ በዛሽ።
የምልሽ ታርቀናል፣ አዎ
አየሽ፣ ታርቀናል፣ ታርቀናል።
ታርቀናል። እንግዲህ ምን ትሆነው ታርቀናል። እንዴ ነይ እንጂ ነይ።
ታርቀናል።
አዎ ታርቀናል እናቴ። ኧረ ውይ አዎ።
እንግዲህ ከዚህ በመቀጠል ደግሞ የትወና ውድድር የምናቀርብላችሁ ሲሆን እንግዶቻችን ከዚህ ቀደም የተጫወቷቸውን ገጸ ባህሪያት የወጊሾ የትወና ውድድር ተወዳዳሪዎች እንደሚከተለው ያቀርቡታል። መልካም በዓል።
Before presentation concentration, concentrate, pray እንጸልያለን። ሁሉን ነገር በእምነት ነው የምንሰራው። ምን ልታዘዝ?
First of all, thank you for this presentation. Sorry, before presentation on concentration. Because ሁሉም ነገር እኛ በእምነት ነው የምንሰራው። ሁሉም ነገር የምንሰራው በእምነት ነው። አዎ በእምነት ነው። Today I present በኢትዮጵያ እቁብ፣ በነጮች በእናንተ ቦንድ ምን ልታዘዝ was ወዮ አጥንቼ ነበር እኮ። ምን ልታዘዝ was a good ካፌ. Yes, is very good ካፌ, very good ካፌ, but problem ምን ልታዘዝ is green green ነው፣ አረንጓዴ አይሞትም። ምክንያቱም የብድር ጣራ አላለፈማ፣ አበዳሩም ገና አሁን ነው የመጣው። ግን አንዳንዴ ምን ልታዘዝ problem red መስል ይችላል፣ እንዳሸወድ። አዎ red መስል ይችላል። Red የምሆነው ባለስልጣኑ ዳግሶ ሲሆን፣ ባለስልጣኑ ዳግሶ ሲሆን red መስል ይችላል። Red ሆኖ ሲወርድ እዚያ አካባቢ ደግሞ አልቅበት አለ። አልቅበትን እዚህ ጋር እናገኛለን። Green አረንጓዴ እያለ ሊወጣ ሲል እዚህ ጋር እድል ትመጣለች። እድል ማታ እዚህ ጋር ትባጣብጣለች። ድጋሚ ወደ ታች ይወርዳል። ዳግሶ ይሄን ካፔ ወደ ታች ቁልቁል ይጥላል። ግን ፈጣሪ ይሄን ካፔ ጥሎ አልጣለም። ማን መጣ? እኔ መጣው ማጣው እኔ ለዚህ ካፔ ፈጣሪ እኔን ሰጠ። አሁን ይሄ ካፔ በ green እና በ red መካከል ነው ያለው። Between green and red between ኡ ላይ ነው ያለው ካፔው፣ between ኡ ላይ መሀል ላይ ማለት ግራ ገብቶታል። ዛሬ ቀን ሙሉ ቃጭን ሻይሽን ሸጠዋልን፣ ቡናም አልፋላ፣ ሰራተኞቹም ልብስ አላጠቡ። ከችግሩ አንጻር ችግሩ በዛ፣ ከችግሩ አንጻር ግን እኛ ተስፋ እንቆርጣለን አንቆርጥም። አሰቦታ እኔ አሰቦት አርቆ ነው ማስብ። ደግሞ እኔ ጭንቅላት ሩቅ ሩቅ ነው የሚያስብ። አሰቦት I sit down, I think, I think, I think, I think, I ካዛ ምን አመጣው? ቦንድ፣ international bond አመጣው። አሁን ይሄን international bond፣ ይሄንን international bond እናንተ የገዛችሁ እንደው ይሄ የሚልታዘዝ ካፔ የስኬት ማማው ላይ ነው የምወጣ። አዎ የስኬት ማማ ላይ ይወጣል። ቁጭ አልሆት፣ ኮምፒውተሬን ካፈቶት፣ ጎግል አለ። ጎግሉ ላይ ጻፎት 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 then search ማፍትሄ ሀሳብ መጣ።
ይሄን መፍትሄ ሀሳብ ያገኘሁት እኔ ነኝ። አሁን እናንተ መጣችሁ፣ መፍትሄ ሀሳቡ እኔ ካገኘሁ በኋላ ነው። አሁን ይሄንን international bond የገዛችሁ እንዶ ምን ልታዘዝን የሚደርሰው አለ የለም። International ካፌ ነው የሚሆነው። አንዱ branch የት እናደርገዋለን? አሜሪካ። አንዱን የት እናደርገዋለን? ዱባይ። የቀረውን ደግሞ ቻይና። አዎ ቻይና እናደርገዋለን። ከዛ international ካፌ ሆነ ማለት አይደል? ብድሩን እናንተ ስታበድሩ እኛ ተባድረን international እናደርገዋለን። በቃ this is presentation። ጨብጭቧ ጨብጭቡ እንጂ። Is there any problem or question? You can ask. No question? Thank you.
ምን ልታዘዝ problem አንዳንድ ጊዜ እየተረጎምክልህ አፈዛትኝ። የምን ልታዘዝ ችግር አንዳንድ ጊዜ red ሊመስል ይችላል። ማ ሲሆን ባለስልጣኑ ደግ ሰው ሲሆን።
እኔ አንቺ አያልቅበት ምን ተስኖኝ፣ ምን እባክሽ ነግሬሽ አልነበር? ትንሽ መስሪያ ቤት አካባቢ ፈረንጅ ቢጤዎች ይመጣሉ። ያው ከመስሪያ ቤቱ ደህና ሰው እኔ ስለሆንኩ ትንሽ በእንግሊዘኛ ያጠናትን presentation ለነሱ present አደርጋለሁ። ከዛ ደግሞ ወደ ቤቴ መጥቼ ቀሪውን ጊዜ ከአንቺ ጋር አሳልፋለሁ። ቻው። እሺ ነይ አንቺ አያልቅበት። እንኳን ይችን ተራ እንግሊዘኛ ቀርቶ ምን አጉድዬብሽ አቅና ነው። መጥቷል እንዴ? አረፍ በል አረፍ በል እባክህ፣ ቁጭ በል በሉት። Stand up, stand up፣ አረፍ በል ጌታዬ፣ stand up። አያችሁ እኔ ትንሽ ካወራሁ አወጫብረዋለሁ። ያለውን ነገር እናንተ አንዳንዴ በቀላል በቀላል እንግሊዘኛ ትተረጉማላችሁ፣ እኛ እንቀጥላለን። Today I present today በእኛ እቁብ፣ በእናንተ በነጮቹ ቦንድ ብለን እንጠራዋለን። Bond. Before presentation first concentration እንጸልያለን። አዎ አያችሁ፣ እኛ ብዙ ጊዜ በጸሎት ነው በእምነቷ ነው የምንገፋው። እኛ ኢትዮጵያውያን በጸሎት በእምነት ነገሮችን እንገፋለን። እንቀጥላለን። ምን ልታዘዝ is ምን ልታዘዝ is አጥንቸው ነበር እኮ ጎበዝ። ምን ልታዘዝ is very good cafe, very very good cafe። ምን ልታዘዝ but ምን ልታዘዝ problem green። ይኸው ዛሬ ድረስ ከብድር ጣራችን አላለፍም። አበዳሪዎቹም ዛሬ አይደል የመጡት። እንበደራለን፣ እንመልሳለን፣ እንሰራለን፣ እንበደራለን። ሌላው የምን ልታዘዝን ችግር እንደ red ማየት ይቻላል። የምን ልታዘዝ ችግር red ሆነ ማለት ባለስልጣኑ ደግ ሰው ሆነ ማለት ነው። ደግ ሰው ሲመጣ እንግዲህ ምን ልታዘዝ red ይሆናል። ምን ልታዘዝ አበቃለት አለቀለት ሲሉ ግርማዊነቶ አያልቅበት ከቻች እልና የምን ልታዘዝን ጥያቄ green ከማድረጌ የፈረደባት እድል መታ ትበጠብጣለች። የእድል ችግር ምን መሰላችሁ? የእሷ ችግር ደግሞ ካፌውን green ግድ የለ የእሷ blue ነው። ካፌውን blue ታደርገዋለች። አሁን በ blue ና በ red መካከል እንገኛለን። Red blue፣ red blue፣ red blue። ይኸው ሰሞኑን እንኳን ቀጭን ሳይሽ ይሸጧል። ጋሽታ አለ ይመጣሉ፣ ቡና አለ ይላሉ፣ የለም። እኔም ሰራተኞቹን ሰብስቤ መከርኩ፣ ልብሳችሁን እጠቡ፣ ውሃ የለም። ከችግሩ አንጻር ነው ተበድረን እናስተካክላለን። ሁሉን ነገር እየተበደርን እየተበደርን ደግሞ እናንተ ስታበድሩን ምን ልታዘዝ? አቤት አቤት፣ branch የት ነው? ዋሽንግተን ነው። Branch የት ነው? ጁባ ነው። Branch የት ነው? ሊቢያ። የለ፣ እኔ ሊቢያ አልሄድም። እኔ ሊቢያ አልሄድም። ባይሆን ቆንጸላ ልከን ሊቢያ በቆንጸላ እንሰራለን። አያልቅበት። እናንተ አበደራችሁት ማለት ምን ልታዘዝ ካፌን ይዞ በስኬት ማማ ላይ በረርን ማለት ነው። አያችሁ፣ አጨብጭቡ እንጂ። አያችሁ፣ ስታጨበጭቡ እሱም ደስ ያለው። Sir, any question? Any question, sir? No question, no question። ጥያቄም የለው። አቤት አቤት፣ ምን አባህ ገባ? ካፌው ብድር አለበት ወይ? አሽቃባጭ። ድሮም የውስጥ ጠላት ነው ያስቸገረኝ። እኔ አያልቅበት የውስጥ ጠላት ነው ያስቸገረው። ካፌው ብድር አለበት። Sir ያበድረኛል፣ እንሰራለን። እነሱ ያበድራሉ፣ እኛ እንሰራለን። Sir, you no question, the last my presentation. Thank you, sir። ሰረሰሬ ይበጠስ።
እና እንዴት ነበር? በደንብ ተውኖታል ብለን እናስባለን። እሺ፣ ከተዋንያን ሚካኤል መጀመሪያ አስተያየቱን ከሱ እንስማ።
የኔን part እንደዚህ ቁጭ ብዬ ሳየው እንዲህ ያሽኮረምማል አከባክ። ሁለታችሁም ጋር ያየሁት ትልቁ ድክመት አሁን የያዛችሁት ሰውነት ላይ ቢያንስ አንድ 40 40 ኪሎ መጨመር ነበረባችሁ። ከዛ ውጪ በጣም ደስ ብሎኛል። እናንተ መርጣችሁ ይህንን አውጥታችሁ ለመስራት በመሞከራችሁ በጣም ደስ ብሎኛል። ያቀረብክበት መንገድ በራስህ መንገድ ተርጉመህ በራስህ በገባህ አይነት ኮፒ ለማድረግ ሳይሆን የተለየ አይነት አቀራረብ ለመቅረብ መሞከር በጣም አሪፍ ነው። ያንተ ደግሞ ጉዳዩ በደንብ ገብቶሃል። የምታናግራቸውም ሰዎች ነበሩ ምናምንና በእኔ በኩል በጣም በጣም ጥሩ አድርጋችሁ ናችሁ ሁለታችሁም የሰራችሁት። የሚቀጥለውን ውሳኔ ያው ዘሪሁን ይሰጣል።
በጣም ጥሩ ነው። ውሳኔ ይሄ ነው የሚሆነው። ቆንጆ ነው የተጫወታችሁት ሁለታችሁ። ሀሳቡ ራሱ በጣም ደስ ይላል። ምንም እንኳ ልዩ የሆነ መድረክ ቢሆንም የዛሬው በዚህ መልክ አስባችሁት ደግሞ በጣም ቆንጆ የቴሌቪዥን ድራማ ነው። ከዛ ላይ ወስዳችሁ የሚኪን performance ስላሳያችሁ በጣም ጥሩ ነው። ምናልባት ትንሽ challenge ያደረጋችሁ ብዬ የማስበው የቴሌቪዥን ድራማ ነው። እሱን እያያችሁ መድረክ ላይ ለመጫወት መሞከራችሁ ነው። እሱን ወደዚህ ስታመጡት ትንሽ challenge ያደርጋል። ቦታውም የምታነጋግሩትም ሰው እሱ ፈተና ይሆናል። በራስህ መንገድ ለመተርጎም የሞከርከው መንገድ ጥሩ ነው፣ ቆንጆ ነው። Character ኡን አንተ ያሰብክበት ወይም ቢሆን ብለህ ያሰብከው ይመስለኛል በዚህ መንገድ ብጫወተው። ግን መድረክ ላይ ከመጣችሁ አይቀር ደግሞ የድምፁንም ነገር ብታሰቡበት በደንብ ድምፆችን ፕሮጀክት የማድረግ ነገር፣ ከዛም መድረኩ ላይ የምታዩቸውን ነገር፣ ሌሎቹ አብረዋችሁ የሚያወሯችሁን ሰዎች በደንብ የመመልከት ነገር እነሱን ብታስቡ ጥሩ ነው። ወደ ምርጫ ከሄድን የሁለታችሁም ጥሩ ሆኖ ሳለ ግን በደንብ ተጫውቶታል ብዬ የማስበው የሚኪን character እሱ ነው።
እኔ ደግሞ በደንብ ነገሩን በደንብ understand አድርጎ በጣም ቆንጆ ነው የተጫወትከው፣ ግን በራሱ መንገድ ተርጉሞ ጥሩ አድርጎ ተጫወተ ብዬ የማስበው ማን ነበር ስምህ? ጳውሎስን ነው። ስለዚህ የምትወስነው መሲ ትሆናለች ማለት ነው።
አይ ግብረ ገብ፣ አይ ግብረ ገብ፣ አይ ግብረ
የሚኪ ፍርሃት ራሱ የሰራውን character እንዲህ ነው ብሎ ለመወሰን ስለከበደው ነው። ሁለታችሁም በጣም ጥሩ ነው የተጫወታችሁት። በጣም ወደ አንተ ላድላ። ስለዚህ እሱ በትንሽ ነው 0 point ምናምን ምናምን በሚባለው ማለት ነው።
እሱ አሸንፏል። እሺ።
አሁን ደግሞ ተዋናያን ሀረገወይን ውበትን ፍለጋ የሚለውን ሁለት ሰው ይጫወትልናል። እሱን ተከታትለን እንመለሳለን።
እናትና አባቴ በልጅነቴ ነው የሞቱት። ማንነታቸውን እንኳን ለይቼ ሳላቅ አክስቴ ነች ያሳደገችኝ። ሆሳዕና ፍቅር ባትሰጠኝም ስድብና የምበላው አልከለከለችኝም።
ኧረ ግፍ ነው አልክ። የበቀደሙ ግጥም ግፈኝነታችን ተሰምቶ የጻፍከው ነው ማለት ነው። በቀደም የሰጠኝ የግፍ ጫጩት የሚለው ምን አለ አርሴማ ካንተ ጋር ባላስተዋወቀችኝ ኖሮ። እንደዚህ አይነት ሴት እኮ አልነበርኩም። ይገረሙ በህይወት ተንቄ የተገፋው እኔም ዓለምን አውቄ መናቅ የቻልኩ ሴት ነበርኩ። ግን ምን ላድርግ፣ የወንድ ሳይሆን የሰው ፍቅር ለመጀመሪያ ጊዜ ካንተ ሳገኝ ምን ላድርግ፣ መራቅ ሲያቅተኝ ምን ላድርግ? ይገረሙ አንተ ስለምን ትገፋኛለህ? መስሪያ ቤት እጸ በለስ እንደሚሉኝ ነግሬያለሁ። ለምን እጸ በለስ እንደሚሉኝ ታውቃለህ? ወንዶችን እንቃለሁ። በተለይ በወንድነታቸው የሚንጠባረሩትን፣ የማይፈልጉ ይመስለው ለመታየት የሚወጣጠሩትን። እናትና አባቴ በልጅነቴ ነው የሞቱት። መልካቸውን እንኳን ለይቼ ሳላውቅ አክስቴ ናት ያሳደገችኝ። ሆሳዕና ፍቅር ባትሰጠኝም ስድብና የሚበላ ግን አልከለከለችኝም ነበር። ትምህርቴንም አስተምራኛለች። 11ኛ ክፍል ደርሼ ባሏ ሁሉንም ነገር እስከሚያበለሻሸው ድረስ አኑራኛለች። አንድ ቀን ግን ባዶ ቤት ብቻዬን አገኘ። እኔ እኮ ፍቅር አላውቅም። ይገረሙ ውስጤን ብታየው ጥቀርሻ እኮ ነው። ከህይወት ሸሽቼ መጽሐፉ ሸፍቼ እኮ ነው ህይወቴን ሙሉ ያሳለፍኩት። አውቄ እኮ ነው የምቀብጠው። ይገረሙ አውቄ እኮ ነው የምቀብጠው። ባሾፈችብኝ ህይወት እኮ ነው የማሾፍባት። ለምን አትረዳኝም? ለምን አንተስ አልገባም? ይገረሙ ለምን? ለምን?
እኔ እኮ ፍቅር አላውቅም። ይገረም ውስጤ የምታየው ጥቀርሻ እኮ ነው። ከህይወት ሸሽቼ መጽሐፍ ውስጥ ሸፍቼ እኮ ነው ህይወቴ ሙሉ ያሳለፍኩት። ይገረሙ አውቄ እኮ ነው የምቀብጠው።
ግፍ ነው አልክ? የበቀደሙ ግጥም ግፈኝነታችን ተሰምቶ ነው የጻፍከው ማለት ነው። የበቀደሙ የግፍ ጫጩት የሚለው ምን አለበት አርሴማ ከአንተ ጋር ባላስተዋወቀች ኑሮ። እንዲህ አይነት ሴት አልነበርኩም እኮ ይገረሙ። በህይወቴ የተገፋው እኔም ዓለምን አውቄ መናቅ የቻልኩ ሴት ነበርኩ። ግን ምን ላድርግ፣ ምን ላድርግ? የወንድ ሳይሆን ለመጀመሪያ ጊዜ የሰው ፍቅር ካንተ ሳገኝ ምን ላድርግ? መራቅ ሲያቅተኝ ምን ላድርግ? ለምን ለምን ትገፋኛለህ? መስሪያ ቤት ዕፀ በለስ እንደሚሉኝ ነግሬሃለሁ። ለምን ዕፀ በለስ እንደሚሉኝ ታውቃለህ? ምክንያቱም ወንዶችን ስለምንቅ፣
በተለይ በወንድነታቸው የሚንጠባረሩትን፣ እኔን የማይፈልጉ መስሎ ለመታየት የሚሞክሩትን በጣም ስለምንቅ እናትና አባቴን በልጅነቴ ነው ያጣኋቸው። ማንነታቸውን እንኳን ለይቼ ሳላቅ አክስቴ ናት ያሳደገችኝ። ኦሳና ፍቅር ባሰጠኝም ስድብና ምበለው አልከለከለችኝም። 11ኛ ክፍል ደርሼ ባሏ ሁሉ ነገሬን እስኪያበላሸው ድረስ አኑራኛለች። ግን አንድ ቀን ባዶ ቤት ባዶ ቤት ብቻዬን አገኘኝ። በሩን ዘግቶ ልጅነቴን አበላሸኝ። ተስፌን አጨለመው። ፍቅር እኮ የለም ውስጤ፣ ባዶ ነው። ውስጤን ብታየው እኮ ጥቀሻ ነው። አውቄ እኮ ነው የምቀብጠው። ባሾፈችብኝ ህይወት እኮ ነው የምቀብጠው። ለምን ለምን አትረዳኝ? ለምን?
ሚኪ እንዳለው እውነት ያሽኮረመማል፣ እውነት ያሳፍራል። እና ግን ወደ ልጅነት የመለሳችሁኝ ሁለታችሁ። ብሔራዊ ቲያትር ስገባ የመጀመሪያ የሰራሁት ቲያትር ነው ሙሉ ውበትን ፍለጋ። ጥሩ ነበራችሁ፣ እንደተረዳችሁ ነው የሰራችሁት። ጥሩ ነው። ዳኝነት ለዳኞች፣ እኔ ማን ነኝ? እኔ የለሁበትም እዚህ ጋር ዳኛ፣ እኔ ዳኛ አይደለሁም፣ እኔ ተዋናይት ነኝ አይደል? እነሱ ናቸው ዳኞች። ስለዚህ ከሚኪ ጀምራለሁ።
የእኛን ሙያ ዛሬ ተጋብዛችሁ እንድትቀምሱት በዛውም እንድታዩት በክብር የተጋበዛችሁ እንግዶቻችን ወደ ዳኝነቱ እንሄዳለን።
እኔው ጋር እሺ። እሷ ትንሽ ወደ ስሜት መቅረብ ትሞክራለች። ልደት የሁለታችሁም ጥሩ ነው እውነት፣ ግን ትንሽ ልደት ትሞክራለች።